አዎ፣ ስለ ቅዱሳን ስለመሰከርኩ ስለ አባታችን
እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው።
አመንዝራ የሆነ ትውልድ ምልክትን የሚሻበት ዘመን ላይ ሆነን ተገኘንና
እንዲያው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል።
ማን እጅሽ እጅ አይኑን አትልች።
በዚህ ምድር ላይ ሁለት ሰዎች አሉ። አንደኞቹ እግዚአብሔርን የሚያመልኩና የሚያምኑ ናቸው። ሁለተኛዎቹ ሰዎች ደግሞ ከዲያብሎስ ከጥልቁ ማህበር ጋር የሚኖሩ።
እኔ ደስ የሚለኝን እኔ የምወደውን ነገር ነው ማድረገው እና ከክፉ የሚጠብቀው ክርስቶስ ነው፣ ከክፉ የሚጠብቀው አላህ ነው ልትሉ ትችላላችሁ። እሺ፣ ግን ያ የእናንተ ሃይማኖት ነው። እኔ ደግሞ ሃይማኖተኛ እንዳልሆንኩኝ ደጋግሜ የምናገረው ነገር ነው እንጂ ከሰው ደብቄ የማደርገው ነገር ሚስጥር ነገር አይደለም።
ድንግል እናታችን ጸጋን የተመላ
ሰላም፣ ጤና፣ ፍቅር፣ በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችሁልናል? እንደምንስ ቆያችሁ? ኃያሉ እግዚአብሔር መድኃኔ ዓለም የተመሰገነ ይሁን፣ ክብሩ ይስፋ። እኛ እጅግ በጣም ደህና ነን። ክረምት ስለገባ ትንሽ ደረብ ማድረግ ያስፈልጋል። ለዛ ነው እንደዚህ ዲሪቶ መነጽር የቀረብኩት። እንግዲህ ይቅርታ ጠይቃለሁኝ። አክብሬያችሁ እንዲሁ በሸሚዝ እንደው እንደዚህ ምናምን ብዬ በመጣ ጥሩ ነበር። እንግዲህ በዛሬው ዕለት በእውነት ትንሽ ቆየት ብዬባችኋለሁኝ። ያው እናንተም ትንሽ እያስቀየማችሁኝ ነው። ምክንያቱም subscribe አታደርጉም። የምታዩ ሰዎች በሙሉ like እያደረጋችሁ አይደላችሁም። አዳዲስ ሰዎች እንግዲህ እኔ ዲያቆን አቤሜሌክ ነኝ። አብራችሁኝ የምትቆዩ ይሆናል ማለት ነው። እንግዲህ በአዳዲስ ስራዎች እጅግ በጣም በሚያስተምሩ፣ የምሬን ነው የምላችሁ፣ ዛሬ በጣም ነው የሚያስተምሩት፣ እጅግ በጣምም ይመክራሉ። እነዚህ ቪዲዮዎች ወደ እናንተ እንዲደርሱ ተዘገጃጅቼ አቅርቤላችኋለሁ። የትም መሄድ አይቻልም። ሁላችሁም አረፍ አረፍ ብላችሁ በያላችሁበት ቦታ ይህንን መርሃ ግብር እንድትከታተሉ በአክብሮት ጠይቃችኋለሁኝ። ታዲያ like እያደረጋችሁ ቢሆን በጣም ጥሩ ነው። ምክንያቱም እኔን በደንብ ነው የሚጠቅመኝ፣ ብዙ ሰው ጋር እንዲደርስ ይሆንልኛል ማለት ነው። ብዙ አላብዛባችሁ፣ ቀጥታ ወደ ቪዲዮያችን እንሂድ። የሚተቹትን ሰዎች በደንብ አድርገን እንተቻለን። የሚደነቁትን ሰዎች በደንብ አድርገን እናደንቃለን። መማር ያለባቸውን ሰዎችም ደግሞ ለማስተማር እንሞክራለን። ወደ ቪዲዮያችን።
ገንዘብ ካለ በሰማይ መንገድ አለ ማለት ይሄ። በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት። እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ
ሰው ይዟል። በገነት ቦታ እየተሸጠ ነው። በ100 ካሬ ምናምን ሰዎች ሰልፍ አድርገው እየገዙ ነው። አረ ቶሎ በሉ እንዳያመልጧችሁ፣ እንጨርሰው ቪዲዮ።
ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር፣ ከራሱ ጋር ማለት ነው፣ personal meeting ካደረግኩኝ በኋላ ነው ብለዋል። እናም እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከእነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎቹንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብም መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤት መግዛት ትችላላችሁ። ከዚህ በፊት ከ church ጋር ተያይዞ ተመሳሳይ scam ወይም ደግሞ ማጭበርበር የነበረው አሜሪካ ውስጥ። የዚህኛው ፓስተር ደግሞ ምዕመኑን እግዚአብሔር ይሄንን ወይም ደግሞ specific የሆነውን ክሪፕቶ ከረንሲ እንድትገዙ አዞኛል ብሎ ነበር። እናም በጣም በሚያስቅ ሁኔታ እዛ ክሪፕቶ ከረንሲ ወይም ደግሞ coin ላይ ከ300 investor ኦች 3.2 ሚሊዮን ዶላር ሰብስበዋል። ነገር ግን ይህ ድርጊታቸው አሜሪካ ውስጥ ክስ አስከፍቶባቸው
የሚቀለድበትን ነገር እንኳን አናውቅም አይደል? መንፈስ ቅዱስን የሰደበ ስርየት የለውም፣ ንስሐ የለውም ይሉናል አባቶቻችን ራሱ። ግን በእግዚአብሔር በዚህ ልክ በእውነት ስቅ ያለሁም እንደው ማለት በጣም የተጋነነ ነገር ስለሆነ አስቆኛልም ነገሩ። ግን እንደው በዚህ ልክ መዳፈር ቤተክርስቲያንን ወይ እግዚአብሔርን በዚህ ልክ መድፈር በጣም እንደው ከባድ ነው። እኔ የሚገርመኝ እንደዚህ ሀሳብ የሚያመጡትን ሰዎች ሳይሆን እነሱስ አንድ ግለሰብ ናቸው፣ የሚከተሏቸው በጣም ብዙ ሰዎች ሆኑ እና በጣም ነው የሚገርመው። አታስታውሱትም?
በጣም ነው የሚገርመኝ የምር። እና ብዙ ሰው ተከትሎታል። ብዙ ሰው አለው። የሚገርማችሁ የእሱን ሃይማኖት የሚከተሉ ብዙ ሰዎች አሉና እባካችሁን መሞቻችሁን ብታሳምሩ መልካም ነው እላለሁኝ። እስኪ እንቀጥል።
ይህን ተስመረ ማርያም ስለምብርሃን
ዓመት አይኖር እስቲ።
ይህን ተስመረ ማርያም ምንድን ነው? ኧረ
ማለት
ይቺን ጠቅልለው ይጉረሷት ጋሼ። ወይም እና ወተን አብረን እንለምን።
ድሮም አንተ ተማሪ አይደለህም፣ ሌባ አይደለህም።
ያስታውቃል። ሲጀመር ቸግሮታል። አንድ ጉርሻ እንጀራ ይዞ ይመጣሉ።
ሌባ።
ድሃ ሌባ ነው ሲጀመር።
ተንከሲስ።
ይሄ የምርም ሌባ ነው። ሌባ አሉ እውነት ነው። ይኸውላችሁ ምን መሰላችሁ ክርስቲያኖች፣ አሁን ይህንን ወደ እናንተ ሳስተላልፍ የምር ተሰምቶኝ ነው። እኔ በዚህ አይነት የአብነት ትምህርት ቤት ውስጥ ያለፍኩኝ ሰው ነኝ። እኔ የአብነት ትምህርት ቤት ገብቼ በስርዓት፣ ቆሎ ትምህርት ቤት ገብቼ በስርዓት እናንተ በምታውቁት ጎጆ ተሰጥቶኝ የምተክሳቸው ሰዎች ተሰጥተውኝ ተክሼን የተማርኩት ወይም ደግሞ ለምኜ ማለት ነው። እንደዚህ እየዞርኩኝ በእንተ ስማ ለማርያም ስለ እመብርሃን ብለን ለምነን የተማርነው። በጣም የሚገርማችሁ እኔ በዚህ tube ላይ እጅግ በጣም ትልቅ ፕሮጀክት አድርጌ የያዝኩት አንድ የቆሎ ተማሪ ሕይወት የሚል አለ። እግዚአብሔር ፈቅዶ ጊዜው ደርሶ እንደ ወደ እናንተ ባደርስላችሁ ደስ ይለኛል ቢሳካና እንደውም ይሄንን በዚሁ እንደው ይሳካልህ ያበርታህ እያላችሁ comment ብታደርጉልኝና እንደውም እንፈልገዋለን፣ መስማት ማየት እንፈልጋለን፣ የአብነት ትምህርት ቤት የቆሎ ትምህርት ቤት ህይወት ምን ይመስላል የሚለውን እንደው ማየት እንፈልጋለን እያላችሁ comment ብታደርጉልኝ ታበረታቱኛላችሁ ለማምጣት። አሁን ወደ ነገሬ ልመለስ። የሚገርማችሁ በየሰው ቤት እየዞርን በእንተ ስማ ለማርያም ስለ እመብርሃን ስንል እንደዚህ ያማረ ቁራሽ እንጀራ ደረቅ አይደለም። እንደዚህ ያማረ እንጀራ ቁራሽ እንጀራ አይደለም። የተበላሸ እንጀራ እንኳን ቢሆን የሚገርማችሁ በአኩፋዳ ውስጥ ሲያደርጉልን እንኳን ምን እንደሚያደርጉልን እንኳን አናይም። የምናደርገው አኩፋዳውን ከፍተን ፊታችንን እንደዚህ አዙረን ነው አኩፋዳውን የምንሰጠው። በፍጹም ስለሚሰጡን ነገር በአኩፋዳ ውስጥ እንደዚህ እያየን እንኳን አንቀበልም። ይሄ ስርዓት ነው። እስከ ላይ ድረስ ሞልተን ይዘን የሚገርማችሁ የመጨረሻ የሄድንበት ቤት ጥሬ ሊሰጠን ይችላል። ራሱ ተጠንቅቆ ሰውየው በእቃ አድርጎ ካልሰጠን በስተቀር ገብስ ይሰጣሉ አንዳንድ ሰዎች። ገብስ በቃ ገብስ ጥሬውን ገብስ ይሰጣል፣ ቆልቶ ይበላል፣ ምንም አድርጎ ያደርገዋል ብለው ይሰጣሉ። በአኩፋዳው እንጀራ ሞልቶ ጥሬ ገብስ በሳህን ይዘው መጥተው ከላይ ሊያደርጉበት ይችላል። የተበላሸ እንጀራ የምሬ ነው የምላችሁ። አንዳንድ ቦታ አንዳንድ ያው ጥሩ ያልሆኑ ሰዎች አሉ። እንደው እንዴት እንደዛ እንደሚያደርጉትና እንደሚያስቡት እንኳን አላውቅም፣ ግን ተበላሽቷል። አሁን ጠዋት ላይ ወይ ትላንትና የበሉትና ምግቡን ውሎ አድሮ ተበላሽቷል እና ለቄስ ተማሪ ይሰጡታል። በጣም የሚገርማችሁ እና የሞላ ምግብ ላይ ከላይ ያንን እንኳን ያደርጋሉ እና አልወስድም ማለት አይቻልም። ይዘው የመጡትን ምክንያቱም ስመ እግዚአብሔርን ስመ ማርያምን ጠርተን ነው እየለመን ያለ ነው። የሰጡንን ነገር ነው የምንቀበለው። የሚገርማችሁ ቤት ወስደን እንኳን እንደተሰጠን ከእጃችን ላይ አውልቀን ማንጠልጠያው ላይ ወስደን አናስቀምጠው። በመጀመሪያ እመቤታችን ቆማ ትቀራለች ስለሚባል በእንተ ስሟ ለማርያም ብለን የለመነውን እንጀራ ዞረን ስንመለስ ያገኘነው ግቢ ውስጥ ስንገባ በዓታችን ስፍራ ስንደርስ ላገኘነው ሰው ቆርሰን በእንተ ማርያም ብለን እንሰጣለን። ማርያም ትስጥልኝ ብሎ ወደ አፉ ከቀመሰ በኋላ እመቤታችንም ትቀመጣለች ወይ ታርፋለች ይሉናል ሊቃውንተ ቤተክርስቲያን አበው። ስለዚህ ሳናስቀምስ እንኳን አናስቀምጠውም አኩፋዳው። ይሄንን ድፍረት ግን የምታመጡ ሰዎች ከዚህ በፊትም ማን ነው የሚባል አንድ TikToker በርጠሜዎስ በአብርሃም ላይ በእግዚአብሔር ላይ የቀለደውን ነገር አሳይቻችሁ ነበረ። አሁን ይሄም ታጉር እያደረገ ያለው ይሄንን ነው። በዚህ ልክ ቤተክርስቲያንን ባትደፍሯት፣ የማታውቁትን ነገር ባትነኩ መልካም ነው። ኃጢአቱ መከራው ለራሳችሁ ነው። ስለዚህ ለማኝ ሆና ከምታስቀርህ ይቅርታ ብትጠይቅ ይሻልሃል ወደ ቤተክርስቲያን። ስለዚህ ሁለተኛ እንደዚህ አይነት ነገር እንዳታደርግና ይቅርታ ይጠይቅ ብላችሁ comment አድርጉለት።
ሰላም ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ አንድ ነገር ተመልክቼ ነበረ። ሀበሻ ጉሩ በሚል ስም እዚህ ቲክቶክ ላይ ቪዲዮ የምትለቅ አንድ እህታችን አለች እና አንድ ቪዲዮዋን ተመልክቼ ነበረ። በጣም ስላስገረመኝ ነው። እስኪ መጀመሪያ ባጭሩ ተከታትለናት እንመለስ።
የዚህ ሀብል ትርጉሙ ምንድን ነው? ኢሉሚናቲ ነሽ ወይ? 666 የጨለማው ማህበር ምንድን ነበር የምትሉት? የጥልቁ ማህበር ምናምን አባል ነሽ ወይ ምናምን እያላችሁ ነበረ። እናንተ ኢሉሚናቲ ብላችሁ የምትጠሩት ምልክት ስሙ ኢሉሚናቲ ሳይሆን Eye of Providence ይባላል። ይሄ እኔ የማደርገው ደግሞ Eye of Horus ይባላል። ግን ሁለቱም የተለያየ አመጣጥና የተለያየ ትርጉም ያላቸው። ብዙ ሰው ግን Eye of Horus ን ከ Eye of Providence ጋር ያምታተዋል ልዩነቱን ስለማያውቅ። ይሄ Eye of Horus የሚያመላክተው protection ን፣ ከክፉ ነገር ጥበቃን ነው። እኔ ደስ የሚለኝን እኔ የምወደውን ነገር ነው የማደርገው እና ከክፉ የሚጠብቀው ክርስቶስ ነው፣ ከክፉ የሚጠብቀው አላህ ነው ልትሉ ትችላላችሁ። እሺ፣ ግን ያ የእናንተ ሃይማኖት ነው። እኔ ደግሞ ሃይማኖተኛ እንዳልሆንኩኝ ደጋግሜ የምናገረው ነገር ነው እንጂ ከሰው ደብቄ የማደርገው ነገር ሚስጥር ነገር አይደለም። ሁልጊዜም ቢሆን የራሴን ሆኜ ነው የምቀርበው።
እሺ፣ እዚህ ቪዲዮዋ ላይ እንግዲህ ሰዎች ኢሉሚናቲ ነሽ ይሏታል በምታደርጋቸው የአንገት ሀብሎች እና በሌሎች በምታሳያቸው ምልክቶች ነው እና ለእሱ የሰጠችው ምላሽ ነው። ስለሱ ሌሎች ሰዎችም ምላሽ ሰጥተዋታል። የሰጠችው ማብራሪያ ከዚህ ከአንገቱ ሀብል ምልክቷ ጋር በተያያዘ ልክ አይደለም። ከዛ በላይ ትርጉም ያለው ነገር ነው። እንደገና ደግሞ ሰዎች ኢሉሚናቲ ነሽ የሚሏት በአንገት ሀብሏ ብቻ ሳይሆን አጠቃላይ የምትለብሳቸው ልብሶች ላይ፣ የእጇ ጌጦች ላይ፣ ብዙ ነገሮቿን በዛ መንገድ ነው የምታስተላልፈው። እና እኔ አሁን የመጣሁት እዚህ ጋር ኢሉሚናቲ ነሽ አይደለሽም ለማለት ሳይሆን የሰጠችው ምላሽ ላይ ምን ብላለች? እኔ ሃይማኖተኛ አይደለሁም፣ ሃይማኖተኝነቴም ደግሞ የምሸሽገው ነገር አይደለም ብላለች። እና ምንድነው እዚህ ምድር ላይ ሁለት ነገር ነው ያለው ስንኖር ማለት ነው። አንድ የእግዚአብሔር ነው የምንሆነው፣ ሁለት ደግሞ የሰይጣን ነው የምንሆነው። ስለዚህ መጀመሪያ ኢሉሚናቲ ማለት ምን ማለት ነው? ኢሉሚናቲ ማለት እኮ በማህበር ወይም ደግሞ በሆነ ዘመን ላይ ተቋቋሙ እንጂ የሰይጣን አምላኮች ማለት ነው። ከሰማይ የተጣለው የወደቀው መልአክን ነው የሚያመልኩት። ስለዚህ ማንኛውንም ኃጢአት ስንሰራ የግድ እዛ ማህበር ላይ ስማችን ባይመዘገብም እንኳን ያው ኢሉሚናቲ ማለት ነው። ምክንያቱም ሰይጣን አምላኪ እስከሆነ ድረስ ትርጓሜው እና ሃይማኖት የለኝም ብሎ እዚህ ጋር በኩራት መናገር ራሱ በተዘዋዋሪው ኢሉሚናቲ ነው ማለት ነው። ምክንያቱም ሃይማኖት የሌለው ሰው ማለት አጥር የሌለው ቤት ማለት ነው። ማንም ሰው የሚገባበት፣ የሚወጣበት፣ የሚዘርፈው፣ የሚያበላሸው ምንም ገደብም ስርዓትም የሌለው ማለት ነው። ስለዚህ ሃይማኖተኛ አይደለሁም ብሎ እዚህ ጋር በድፍረት መናገር ራሱ በተዘዋዋሪ ኢሉሚናቲ ነኝ ማለት ነው።
ምን ትዝ አለኝ መሰላችሁ? ምንድነው የምትሉት? ይሄ የጥልቁ ማህበር ምናምን የምትሉት ስትል ምን ትዝ አለኝ? ብዙ ጊዜ የሚዋሹ ሰዎችና ቀጣፊ የሆኑ ሰዎች ከአንደበታቸው ፍሬያቸው ይታወቃል። የሚናገሩት የሚያስቡት ነገር ብዙ ጊዜ የሚገርማችሁ ሌቦች ተይዘው ወይም ደግሞ ወንጀለኞች ተይዘው ሲጠየቁ ስለዛ ስለሚጠየቁት ነገር እንደማያውቁ ለማሳወቅ የሚጠቀሟት ቴክኒክ ናት። ይቺ ቴክኒክ ምን ነበረ ይሄ እንትን ያለው ነገር ምን ነበረ እንትን ምናምን ሲል ስለዛ ነገር እንደማያውቅ ለመግለጽ የሚጠቀምበት መንገድ ስለሆነ አያውቀውም ብለው ይለቁታል። ወደድሽም ጠላሽም ይሄንን ቪዲዮ ታየዋለሽ፣ የጥልቁ አባል ሰው ነሽ። ሁለት ነገሮች አሉ፣ እግዚአብሔርና እርኩስ መንፈስ ወይ ዲያብሎስ ሰይጣን። ሁለት ነገሮች አሉ። ወይ እግዚአብሔርን መምረጥ ነው ወይ ደግሞ የጥልቁን አውሬ መምረጥ ነው። መካከል ላይ ወይ ሶስተኛ አካል የለም። እኔ ከማንም መሆን አልፈልግም የሚባል ነገር የለም። በፍጹም ነው የሌለው። የምሬን ነው የምላችሁ ክርስቲያኖች፣ በፍጹም የለም። እግዚአብሔርን ከአንተ ጋር መሆን አልፈልግም ስንል የምንገባው የሚቀበለን ሰይጣን ብቻና ብቻ ነው። ስለዚህ በዚህ ልክ እያስተባበልሽ ልታስረጅን አትሞክሪ። ትውልድ ላይ መርዝ መርጨት በቃ ቢበቃሽ መልካም። ስለዚህ እህታችን አብራርታ የሰጠችን መልእክት ወይም ደግሞ ያብራራችበትን መንገድ በጣም ነው የተመቸኝ። እግዚአብሔር ያክብርሽ። አንቺን የሰጠን ደግሞ እግዚአብሔር ይመስገን አይደል? እንቀጥልሽ።
እንዲህ እጁን መያዝ ፈርቼ፣ አይ እኔ ኃጢአተኛ ነኝ፣ እርግጥ ነው ያንተን እጅ ተመዘ የፈረስህን ጭራ ሊያዝና ልነሳ ስለው ጸበሌንም ስትገቢ ደፍረሽ አይደለ ወይ ከነ ኃጢአትሽ የገባሽው?
እንግዲህ ጊዮርጊስን መሆኑ ነው ያው የጊዮርጊስን ፈረስ ጭራ ለመያዝ ማለት ነው።
ቅድር ሳትጠመቂ 3 ቀን አልገባሽም ወይ አለኝ። እውነት ነው። እኔ ቅድር አልተጠመቅኩም። 3 ቀን ገብቼ ነበር። እሳት ውስጥ ነበርኩ። ቀይ ፍም እየወረደ ነበር። እኔን አይነካኝም፣ ግን የሚነድ እሳት አለ። አላቃጠለኝም።
እናትሽና አባትሽማ ጥሩ ስራ መስራታችሁ ላይቀር ምን አለበት አምላካቸውን አውቆ ቢሞቱ። አየሻቸው እነዚህ በሬዎቹን ብቻ ሲደልቡ ኖሮ ሞቱ።
እንግዲህ ወደ ሲኦል ሄዳ እየተጠመቀች በበርሜል ጊዮርጊስ እናትና አባቷ ሲኦል ሩቅ ጥልቅ ውስጥ እንዳሉ እያየቻቸው እያብራራች ነው ለጋዜጠኛ። እንቀጥል።
እነሱንም ይሁን እንደዚህ ያንገላታቸው ነው እንዳንቺ። እና የት አሉ እናቴና አባቴ? ልታያቸውም አትችይም አንቺ፣ የእነሱ ገደል ሩቅ ነው አለችኝ። በጣም አዘንኩና ዞር አልኩት። ምንም አትዘኝ አለችን።
ኧረ ተው፣ ኧረ ተው ክርስቲያኖች ረፉ፣ ተው ተው፣ ረፉ፣ ተው ተው፣ በእውነት ተው ረፉ። ይሄ እኮ ቀልድ አይደለም፣ ህይወት ነው፣ ሃይማኖት ነው፣ እምነት ነው። ኧረ ተው ረፉ፣ ረፉ፣ ተው በእውነት በዚህ ልክ ኃጢአትን script አድርጎ ጽፎ ለሰው ማቅረብ ተው ረፉ። ብዙ ሰዎች እዚህ ቪዲዮ ላይ እንደምትቃወሙኝ ያውቃለሁ፣ ግን ከኔ አንደበት አይደለም። በእውነት ነው የምላችሁ፣ ከኔ አንደበት አይደለም። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን የተናገሩትን እንስማ። እኔ ምንም አይደለም።
አሁን ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ እንዴ! ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላቸው? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሟ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንዲያው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኔ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት እንትናን አየሁት ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝነው።
እሺ ይኸውላችሁ አሁን የእግዚአብሔር መንፈስ የለም፣ በጸበል ውስጥ ድህነት የሚባል ነገር የለም፣ አያድነንም ማለት በፍጹም አይደለም። የእግዚአብሔር ምሕረትም አለ ያድነናልም። ቅዱስ ጊዮርጊስም ወይም ደግሞ በርሜል ጊዮርጊስ ተብሎ የሚጠራው ስፍራ ያለው በረከትና ጸበልም በደንብ የሚያድን፣ በደንብ የሚፈውስ፣ ለተቸገሩ ሰዎች እጅግ በጣም የሚደርስ፣ ከስጋ ቁስል በደንብ አድርጎ የሚያነጻ ነው። አሁን እንድታስተውሉ የምፈልገው ምንድን ነው መሰላችሁ? ይሄ ወደዳችሁም ጠላችሁም ወይ script ነው ወይ አባታችን እንደተናገሩት እርኩስ መንፈስ እየተጫወተብን። በፍጹም በምድር ላይ ሊሆን የማይችል ነገር፣ የሌለ ነገር እንዴት ልናደርግ እንችላለን? በቃ ይሄ ነው። አይታችኋል። የሰው ልጅን በዚህ ልክ መሸርከት፣ በዚህ ልክ መዋሸት በፍጹም በእውነት እጅግ በጣም ይሄ ለእኛም ለነፍሳችንም አይሆንም። የበለጠ እንጦሮጦስ እንድንገባ፣ የበለጠ ከአውሬው ጋር እንድንጣል ነው የሚያደርገን። ይሄ እግዚአብሔርንም መካድ ነው፣ አሰራሩንም አለማመን ነው። የእሱ ስራም ስህተት አለበት ብሎ ማመን ነው ይሄ ራሱ። ስለዚህ በፍጹም ከዚህ ሀሳብ ውስጥ ወጡ። እንደው አንድ ቪዲዮ ልጨምርላችሁ። እንዲሁ ይሄን ቪዲዮ አይታችሁት እኔ ጥፋተኛ ነኝ፣ በቃ እኔ ስህተተኛ ልሆን፣ ተመልከቱ ይሄን ቪዲዮ። እንግዲህ አሁን ይችን ቪዲዮ አይታችኋል። አንድ ቪዲዮ ጨምርላችኋለሁ ደግሞ ምንድነው መሰላችሁ ልነግራችሁ የምፈልገው፣ ይሄ ሰው እያጠመቀ ነው። ሁኔታውን ስታዩት ዓለማዊ ሰው ነው፣ ቁምጣ የለበሰ ሰው። ከዛ ወንዝ ዳር አስቀምጦ ነው። ወንዝ ዳር መቀመጡ ችግር የለውም። የሚማታበትን ኃይል ይዩት። ውሃው በጣም እኮ ነው የሚያመው። በውሃው በጣም እኮ ያማል። የምር ዲያብሎስ ሰይጣን ወይ ደግሞ መንፈስ የሚመታው የሚቀጠቀጠው በዱላ ነው እንዴ? የሆነ ጊዜ የኤፍራጥስ ወንዝ ደርቋል፣ በውስጥ የታሰሩ መናፍስት ሰንሰለታቸው ሁሉ እየተሰማ ነው የሚል እንደው ከሽ የሚል ነገር የሰንሰለት ጉትቻ የሚመስል ነገር ስንሰማ ነበረ። በቪዲዮ በኦዲዮ ቀርጸው አሰምተውን ማለት ነው። ኧረ እንደው በጣም እኮ የሚያስቅ እኮ ነው በእውነት በጣም የሳቅኩት በቃ እኔ እሱን ስሰማ መናፍስት እርኩሳት መናፍስትን በሰንሰለት አስረን አስቀምጠን ማለት ነው እንግዲህ በሰንሰለት ታስረው ከዛ ሰንሰለቱ እንትን ሲል ታዲያ የሆኑን ሁሉ እየዞረ ዓለምን የሚረብሽ ሳጥናኤል እና ጋኔል ለምንድን ነው በደህና በደህና ገመድ ጠፍረን አስረን ማናስቀምጠው? ይሄ እኮ ቀልድ ነው። በሰው ላይ በሰው ሕይወት ላይ መቀለድ ነው። በእውነት በማንነት ላይ መጫወት ነው። የእግዚአብሔርን አሰራር በዚህ ልክ ዝቅ አድርጋችሁ ነው የምታስቡት? ወዮ ለእናንተ በእውነት ይህንን ነገር ቀርጻችሁ ለምታስተላልፉ፣ በዚህ መንገድ ትውልዱ እንዲመክን ትውልዱ እንዲከሽፍ የምታደርጉ ሰዎች ወዮላችሁ። በእውነት ሰይጣን የሚወጣው በዱላ አይደለም። ክርስቶስ እንዳስተማረን አፍህን ዝጋና ውጣ ሂድ ከዚህ ነው ያለው። ጸበሉ አይፈውስም አይደለም፣ በስርዓት ነው የሚፈውሰው። ብዙ ትውልድ ሲድን ሲፈወስ ሲነጻ አይተናል። ግን በዱላ አይደለም፣ በፍጹም በዱላ አይደለም። ጸበሉ እንደዚህ አንስቶ በለው በለው ድው ምናምን በማድረግ አይደለም፣ በፍጹም አይደለም። የሚሆነው እንዴት ነው? ጸበሉን በማንሳት በጣም በትህትና ሰውየው ላይ በማፍሰስ አጋንንቱ ጸበሉ ነው የሚያቃጥለው። ጸበሉ ላይ ያለው መንፈስ የእግዚአብሔር ቅዱስ መንፈስ ነው አጋንንቱን አንገብግቦ የሚያስወጣው እንጂ እንደዚህ ስለመታችሁት በፍጹም የትኛውም አጋንንት የትኛውም የሰይጣን አካል በፍጹም አይወጣም። በመስቀል እንደዚህ ስለቀጠቀጣችሁት፣ በመቁጠሪያ ስለደበደባችሁት በፍጹም ነው የማይወጣው።
ማድረግ ያለብን ማስነካት ነው። በቃ መዳበስ ነው። አላያችሁም? ወንጌል ተብሎ ከተነበበ በኋላ ይዘው ወጥተው አናጉንስጢስ የሚባሉ የዲያቆን ተተኪዎች እየዞሩ ያሳልማሉ ህዝቡን። አናጉንስጢስ ነው የሚባሉት፣ ድቁና ተቀብለው ሚስጥር ያላዩ፣ ቤተ መቅደስ የማይገቡ ግን ክህነቱ ያላቸው ሰዎች ማለት ነው። እየዞሩ ያሳልማሉ። ሲያሳልሙ እናቶቻችን ጎንበስ ይላሉ። ከተሳለሙ በኋላ ወገባቸውን ዳበስ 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 ያደርግላቸዋል። መምታት ነው። ቢመታቸው ኖሮ ያን የነበረባቸውን ህመም አባብሶ ይደፋቸው ነበር። እንደዛ ግን አይደለም። ድብስ ነው፣ ዳበስ ነካ ነው የሚደረገው እንጂ እንዴት በዱላ በዱላ የሚወጣ መንፈስ የለም። ስለዚህ አጥማቂዎች ነን ብላችሁ የምታስቡ ሰዎችም ራሳችሁን መርምሩ። ያ ሰይጣን እየተጫወተባችሁ ነው። እንደዛ ስላደረጋችሁ ሲጮህላችሁ ደስተኛ ሆናችሁ፣ ሲጮህላችሁ ወጣን ሲል ምስክርነት ስለ እናንተ ሲሰጥ ደስ የሚላችሁ ሰዎች በራሱ እጅግ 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 በጣም እናንተ ራሱ ልትጠመቁ ይገባል። አጥማቂ ያስፈልጋችኋል እናንተን ራሱ። ስለዚህ ከእንደዚህ አይነት ስህተት ቤተክርስቲያንን ከማሰደብ ወይ ደግሞ ከእሷ ስርዓት ውጭ የሆነ ነገር እያደረጋችሁ ለምዕመናኑ በፍጹም አታቅርቡ። የመጨረሻ የምትሆንችን ቪዲዮ ተመልከቱ። እንደው ምን ብላችሁ comment እንደምታደርጉልኝ ለዚህ ቪዲዮ ላሳያችሁ።
ሰማይ ዝወረደት ለመስቀል እዛ ሒዝዋ እኒአ ሓውና እዛ ዝጠፍአሎ።
እግዚኣብሔር ብርሃነይ ቃልካ ምርሓኒ፣ ኣምላኽ መድሓኒተይ ድምፅኻ ስምዓኒ።
እሺ፣ አሁን እነዚህ ቪዲዮዎች ትክክል ናቸው ብላችሁ ታስባላችሁ? ምንድን ነው ስርዓቱ? የትኛው የቤተክርስቲያን የስርዓት መጽሐፍ ላይ እየተጻፈ ነው? ሰው እንደዚህ አንስቶ እንደዚህ ማፍረጥ የትኛው የጸበል ስርዓት ነው? የትኛው አምልኮ ነው እንደዚህ የሚሆነው? የትኛው ሐዋርያ ነው እኛን እንደዚህ አድርጎ አስተምሮን ሰዎችን እንደዚህ እያፈረጣችሁ አጥምቁ የሚለው? በእውነት በእውነት በጣም ጥንቃቄ ይገባዋል። ይሄ ታሪክ ያፈልሳል፣ ያፋርሳል፣ ትውልድንም ደግሞ ያበላሻል። የሚቀጥለው ትውልድ ምን ሊያደርግ እንደሚችል አስቡ። ሽጉጥ አንስቶ በስመ አብ ወወልድ ወመንፈስ ቅዱስ ይሄ የተባረከ ሽጉጥ ነው ብሎ ግንባራችንን ይለናል፣ ድፍት እንላለን። እና ብትጠነቀቁ በጣም ይሻላል። እና ይህንን ከቤተ ክርስቲያን ላይ ያለውን ነገር በስርዓት ቢሆን፣ ቤተ ክርስቲያንንም ደግሞ ስናገለግል በመንፈስ ቅዱስ የተቃኘን ሆነን ቢሆን መልካም ነው እላለሁ። እንደው ልጆቻችሁን እንዴት አድርጋችሁ ነው እያሳደጋችሁ ያላችሁት የሚል እንደው አንድ ቪዲዮ ለትዝብት የምትሆን ይችን ቪዲዮ ላሳያችሁ።
እጅሽን እጅሽን ማርያም እጅሽን እጅሽን ማን እጅሽ እጅን አይኑን አትፍች።
እንዳያችሁት ነው። ይስቃል ጭራሽ። አይገርምም? አሁን ትልልቆች ናቸው ማለት ከ10 ዓመት ይበልጠዋል ልጁ፣ ወንድ ልጁ ወይ 10 ዓመት ቢሆነው ነው። ሴቷም ከዛ በላይ ትሆናለች። ምንድን ነው እያስተማራቸው ያለው? ምንድን ነው አሁን ከዚህ የተረዳችሁት ምንድን ነው? ከዛ ቀርጾ እየሳቀ እንዲህ ቲክቶክ ላይ ምናምን ይለቃል። Viral ለማውጣት ነው። ቀጣይ ምን ልታደርጋቸው ነው? ዱላ ሰተህ ደግሞ በቀጣዩ ወይ እግዚአብሔር፣ በጣም እኮ ነው የሚገርመው በእውነት በየቤቱ ያለ ጉድ በጣም ብዙ ነው። እና ልጆቻችሁን ስታሳድጉ እንደው በምን አይነት መንገድ ማሳደግ እንዳለባችሁ በደንብ አስተውላችሁ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም ሁሉም ልጆች ተተኪ ትውልድን የሚተኩና የሚያመጡ ናቸው። እኔ አንድ ቀልድ የሚመስል ጽሑፍ አንብቤ ያለሁኝ እና ምን ይላል መሰላችሁ?
በጣም ሽማግሌ ከሆኑ ሰዎች በሙሉ ምክርን ፈጽሞ አትስሙ፣ ከሁሉም ማለት ነው። ከሁሉም ሽማግሌ ሰዎች በፍጹም ምክርን አትስሙ ይልና ወደ ታች ዝቅ ብሎ ሞኝ የነበረ ሰውም እኮ ያረጃል። የምር አይደል? አይደል? የሞኝ የነበረ ሰውም እኮ ያረጃል። ከሞኝ ሽማግሌ ምን ልትቆርጡ ነው? ምን ልታውቁ ነው? ሽማግሌ ስለሆነ ብቻ ሕይወት አስተምረዋለች ተብሎ መማር አይቻልም። ስለዚህ እነዚህን ትውልዶች ነገ ምን ልናደርጋቸው ነው? ነገ ምን ልናስረክባቸው ነው? በዱላ የሚያምን፣ እህቱ ላይ እጁን የሚያነሳ፣ ወንድሟ ላይ በጥፊ ብላ እጇን የምታነሳ ሴት ማፍራት ነው ሀሳባችን? ይህ ትክክል አይደለም። አይታችሁ እንደሆነ step by step እየተናደዱ በሄዱ ቁጥር ጥፊያቸው በጣም ከፍ እያለ ነው እየሄደ ያለ። ስለዚህ ልጆቻችን እንደዚህ አይነት ክፉ ነገር ባናስተምራቸው መልካም ነው እላለሁ። እንግዲህ ዛሬ ምክርን ተግሳጽን በደንብ አድርገን ነው ወደ እናንተ ይዘን የመጣነው። እስከ መጨረሻው ድረስ ስለተከታተላችሁንና ስለሰማችሁን እጅግ በጣም አድርገን እናመሰግናለን። በሌላ መርሃ ግብርና በሌላ ቪዲዮዎች በሌላ መርሃ ግብር ዳግም እስከምንመጣ ድረስ አምላካችን እግዚአብሔር ኢየሱስ ክርስቶስ እንዲሁም ሀገራችን ኢትዮጵያን እንዲሁም ብሎም ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሀሏን ገነት አድርጎ እቅፍ ድግፍ አድርጎ ይጠብቅልን። እኛንም በያለንበት በሰላም ያቆየን እላለሁ። ሰላም ቆዩን። ቻው።